بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
شرح قواعد الهامة في الأسماء والصفات للشيخ محمد بن صالح العثيمين رحمه الله تعالى.
ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه سيجزون ما كانوا يعملون.
በዛሬ ትምህርታችን የምናያቸው ነገሮች
ኢንሻአላህ ኪታቡን ከመጀመራችን በፊት እንደተለመደው ማንኛውም መጽሐፍ ስናነብ እኛ መጀመሪያ የጸሐፊው ማንነት ማወቅ አለብን። ከማን ላይ ነው እውቀትን የተማረው፣ ከሱ ደግሞ ማን ነው የተማረው፣ እሱም ያስተምረው የነበረው በየትኛው መንሀጅ ነው፣ በየትኛው አቂዳ ነበር የሚለውን ማወቅ አለብን። ይሄ ደግሞ የሰለፎች መንገድ ነው። አጠር ያለ አን ሼኽ አልዑሰይሚን፣ ስለ ሼኽ ዑሰይሚን አጠር ያለ ማንነታቸውን እናያለን በዚህ ባብ ይላል። ወተሳኒፊሂ እንደዛ ደግሞ የጻፉት ያለፉት መጽሐፎች የጻፉት መጽሐፎች። የመጀመሪያው ሼኹ የሚባለው ትልቁ ሼኹ ማን ነው ከተባሉ ሼኽ አብዱራህማን እብን ናሲር አሳዕዲ ይባላሉ። ከዛም አልፎ ደግሞ ሁለተኛ ትልቁ ሼኻቸው የሚባሉት ሼኽ ኢብኑ ባዝ ናቸው። እሳቸው የጻፉት መጽሐፍ ለምሳሌ ሼኽ ዑሰይሚን القواعد المثلى في صفات الله وأسمائه الحسنى፣ ይሄም ሌላኛው መጽሐፋቸው ነው በአስማ ወሲፋት። ይሄ القواعد المثلى የሚባል አሁን እኛ ከምንማረው የበለጠ በጣም ሰፋ አድርጎ የጻፉት መጽሐፍ ነው። ይሄ ግን አሳጥሮ ዋና ዋና ነጥብ ብቻ ለኛ ይጠቅሱልን።
هو الله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم.
شرح قواعد الهامة في الأسماء والصفات للشيخ محمد بن صالح العثيمين رحمه الله تعالى. በአላህ ስሞችና መገለጫዎች ዙሪያ መሰረታዊ መርሆች በሼኽ ሙሐመድ ብን ሳሊህ ዑሰይሚን ረሂመሁላሁ ተዓላ። ክፍል 1 1።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا إن شاء الله. الله تعالى ከዚህ በፊት من أصول عقيدة أهل السنة የሚለው መጽሐፍ የሼኽ ሳሌሕ ኢብኑ ፈውዛን አልፈውዛን ሐፊዘሁላህ ጀምረን ነበረ። አንደኛውን አስል ከጨረስን በኋላ በመካከል ስለ ባቡል አስማ ወሲፋት ሰፋ አድርገን ማየት እንዳለብን ተነጋግረን ነበረ። ያ ደግሞ የመረጥነው ኪታብ ቢኖር ስለ አስማ ወሲፋት ቀዋዒዶችን የሚጠቅሱት الشيخ محمد بن صالح العثيمين رحمه الله تعالى شرح لمعة الاعتقاد የሚለው መጽሐፍ ላይ የኢብኑ ቁዳማ አልመቅዲሲ መጽሐፍ በዛ ላይ የተወሰነ መግቢያ ላይ የጠቀሱት አንዳንድ ቀዋዒዶች አሉ። ኢንሻአላህ እነሱን ለማየት እንሞክራለን በአላህ ፍቃድ ማለት ነው። ኢንሻአላህ ኪታቡን ከመጀመራችን በፊት እንደተለመደው ማንኛውም መጽሐፍ ስናነብ እኛ መጀመሪያ የጸሐፊው ማንነት ማወቅ አለብን። ከማን ላይ ነው እውቀትን የተማረው፣ ከሱ ደግሞ ማን ነው የተማረው፣ እሱም ያስተምረው የነበረው በየትኛው መንሀጅ ነው፣ በየትኛው አቂዳ ነበር የሚለውን ማወቅ አለብን። ይሄ ደግሞ የሰለፎች መንገድ ነው። እውቀትን ከመጀመራቸው በፊት የሆነ ሼኽ ላይ ትምህርታቸውን ከመጀመራቸው በፊት ስለዛ ሰውዬ ማንነት ያውቃሉ። ስለዛ ሰውዬ ማንነት መጀመሪያ ያጠናሉ። ከዛ በኋላ ነው ሄዶ እሱ ላይ የሚማሩት ማለት ነው። ለምን ሲባል ይሄ እውቀት ያን هذا العلم دين فانظروا أمن تأخذون دينكم أو كما قال محمد بن سيرين رحمه الله تعالى። ይሄ ዒልም የሚባለው እውቀት የሚባለው ሃይማኖት ነው። ሃይማኖታችን ደግሞ ከማን መውሰድ እንዳለብን ቀድመን ማወቅ አለብን ማለት ነው። ኢንሻአላህ ስለ ኪታቡ ከመግባታችን በፊት መጀመሪያ ላይ page 13 ላይ ይህን ኪታብ ተሕቂቅ ያደረገው ሰውዬ ስለ ሼክ መሐመድ ብን ሳሊህ ዑሰይሚን ረሂመሁላሁ ተዓላ የተወሰነን ተርጀማን ወይም ደግሞ ስለነሱ ማንነት ትንሽ ጠቅሷል። ያኛው እናነባለን ማለት ነው። قال الجامع والمحقق فصل. قال فصل نبذة عن الشيخ العثيمين وتصانيفه في الاعتقاد. نبذة أطر على عن الشيخ العثيمين ስለ ሼክ ዑሰይሚን አጠር ያለ ማንነታቸውን እናያለን በዚህ ባብ ይላል። ወተሳኒፊህ እንደዛ ደግሞ የጻፉት ያለፉት መጽሐፎች የጻፉት መጽሐፎች في الاعتقاد በአቂዳ ዙሪያ የጻፉትን መጽሐፍ ስለሱ አንድ በአንድ ጠቅሰን ለማየት እንሞክራለን ነው የሚለው። ነሰቡሁ መጀመሪያ የእሳቸው ስማቸው ወይም ደግሞ ሙሉ ስማቸው ማን እንደሆነ የምናይ ከሆነ ስማቸው هو أبو عبد الله محمد بن صالح ابن محمد بن عثيمين الوهيبي التميمي ይባላሉ። ሙሉ ስማቸው የአቡ አብደላህ አባት ናቸው። ስማቸው ደግሞ ሙሐመድ ይባላል። የአባታቸው ስም ሷሊህ ነው። የአያታቸው ስም ሙሐመድ ነው። ኢብኑ ዑሰይሚን አልውሂቢ ይሄ የጎሳቸው መጠሪያ ነው። አተሚሚ ይባላሉ። ይሄ ሼክ ሙሐመድ ብን ሳሊህ አልዑሰይሚን ረሂመሁላሁ ተዓላ መውሉዱሁ የተወለዱበት ውልደ ፊ መዲነት ዑነይዛ፣ ዑነይዛ በምትባል ከተማ ላይ ነው የተወለዱት። ዑነይዛ የምትባል ከተማ ከሪያድ ትንሽ ርቃ የምትገኝ ከተማ ነች። ቀሲም ውስጥ የምትገኝ ነች ማለት ነው። እቺ እዚህ ከተማ ውስጥ ነው እሳቸው ታዲያ የተወለዱት። የተወለዱ ደግሞ በረመዳን ወር 27ኛው ቀን አልሙባረክ የተባረከው ቀን ዓም 1347 1347 ሂጅራ አቆጣጠር ላይ ነው የተወለዱት ማለት ነው። ታዲያ ስማቸውና የተወለዱበትን ካወቅን እነሱ በእውቀት ላይ ያደጉበት እንዴት ነበረ ያደጉበት ሁኔታ ደግሞ ማወቅ አለብን። ባጭሩ ነሽአቱሁ የነበረበት እንዴት እንዳደገ ለመጥቀስ ከፈለግን ደግሞ ቀረአ القرآن الكريم على جده من جهة أمه عبد الرحمن بن سليمان آل دامغ። ቁርአንን አነበቡ፣ ቁርአንን ቀሩ። على جده በአያታቸው ላይ ቁርአንን ቀሩ። አያት ደግሞ ሲባል በአባታቸው በኩል ሳይሆን የተፈለገው በእናታቸው በኩል፣ ለዛ ነው من جهة አኳያ ወይም ደግሞ አቅጣጫ أمه በእናቱ በኩል ባለው አያት ላይ ቁርአንን ቀርተዋል። ያ ስማቸው ማን ነው ከተባለ አብዱራህማን ኢብኑ ሱለይማን አለ ዳሚግ ረሂመሁላሁ ተዓላ። ይሄኛው አያታቸው ላይ ታዲያ ቁርአንን ቀሩ በልጅነታቸው ማለት ነው። ይሄ አያታቸው ደግሞ ሼክ አብዱራህማን ኢብኑ ሱለይማን አለ ዳሚግ ረሂመሁላህ ፈሐፊዘሁ በጣም ጠበቀው። ያኒ ይሄ ልጅ ሼክ ሙሐመድ ብን ሳሊህ ዑሰይሚንን በጣም ተንከባከባቸው፣ ያዛቸው። ቁርአን እሳቸው ላይ ከቀራ በኋላ ደግሞ ሌላውን እውቀትንም እንዲቀጥልም አደረጋቸው። ፈሐፊዘሁ እሳቸው በጣም ጠበቋቸው። ثم اتجه إلى طلب العلم ቁርአንን እሳቸው ላይ ከቀራ በኋላ ደግሞ ከዛ በኋላ አቅጣጫውን ደግሞ ወደ እውቀትን መፈለግ አቅጣጫውን ቀየሩ። فتعلم ተማሩ ሼክ መሐመድ ብን ሳሊህ ዑሰይሚን الخط የእጅ ጽሁፍን አረበኛ እጅ ጽሁፍን ተማሩ። والحساب እንደዛ ደግሞ ሂሳብን ተማሩ። وبعض فنون الآداب እንደዛ ደግሞ የአንዳንድ የአደብ ትምህርቶችን የተወሰኑ ከፊሎችን ተማሩ ማለት ነው።
በሆነ ሰዓት ላይ እሳቸው በነበሩበት ኡነይዛ የምትባለው ከተማ ላይ ትልቅ ኢማም ነበሩ፣ ትልቅ ሼኽ ነበሩ፣ ትልቅ ፈቂህ ነበሩ። እሳቸውም አሸይኽ አልዓላማ አብዱራህማን አሳዕዲ ናቸው ማለት ነው። ታዲያ وكان الشيخ عبد الرحمن السعدي رحمه الله تعالى قد أقام اثنين من طلبة العلم عنده ليدرسا طلبة الصغار. ታዲያ በዛ ከተማ ላይ የነበሩ ሼኽ መሐመድ ሼኽ አብዱራህማን አሳዕዲ ረሂመሁላሁ ተዓላ በጊዜያቸው قد أقام አቁሞ ነበረ፣ አዘጋጅቶ ነበረ اثنين ሁለትን من طلبة العلم ከሁለት ሁለትን طالب العلم የእውቀት ተማሪ የሆኑትን ሁለትን አዘጋጅቶ ነበረ ሼኽ አብዱራህማን አሳዕዲ። እነዚህ ሁለቱ ሼኽ አብዱራህማን አሳዕዲ ያዘጋጇቸው ተማሪዎች ምንድነው ለምንድነው ከተባለ عنده እሱ ዘንዳ ليدرس እንዲያስተምሩ ነው። طلبة الصغار ህፃን ልጆችን ህፃን ተማሪዎችን እንዲያስተምሩ ነው። ለምን ሼኽ አብዱራህማን አሳዕዲ ትልቅ ዓሊም ናቸው። እሳቸው ትላልቅ ተማሪዎችን ሲያስተምሩ እነሱ ደግሞ ሼኽ አብዱራህማን አሳዕዲ ደግሞ ሁለት ተማሪዎችን ከራሳቸው ተማሪ መረጡና እነዚህ ሁለቱ ተማሪዎች ደግሞ ህፃን ተማሪዎችን ያስተምሩ ነበረ ማለት ነው። ህፃን ተማሪዎችን ያስተምሩ ነበር። ይሄ ደግሞ እኛ በታሪክ ደረጃ የምናውቀው ከሆነ ለምሳሌ ሐታ ሀገራችን ላይ ኢትዮጵያ ላይ ራሱ የምናይ ከሆነ ለምሳሌ ሐልቃ የሚማሩበት ቦታ ላይ ሄዳችሁ ካያችሁ ወይም ደግሞ ከሰማችሁ ለምሳሌ ሼኹ ትላልቅ ተማሪዎችን የሚያስተምር ከሆነ እነዛ የሼኹ ትላልቅ ተማሪዎች ደግሞ ትናንሽ ተማሪዎችን ያስተምራሉ ማለት ነው። እንደዚህ ነው የሚጠቃቀሙት ማለት ነው። ታዲያ እነዚህ ሁለት ተማሪዎች ላይ እነዚህ ሼኽ መሐመድ ኢብኑ ሷሊህ አልዑሰይሚን ተማሩ ማለት ነው። وكان الشيخ عبد الرحمن السعدي رحمه الله قد أقام اثنين من طلبة العلم عنده ليدرس الطلبة الصغار، أحدهما الشيخ علي الصالحي. የመጀመሪያው እነዛ ሼኽ አብዱራህማን የመረጧቸው ተማሪዎች አንደኛው ስማቸው الشيخ علي الصالحي ይባላሉ። ሁለተኛ ደግሞ والثاني الشيخ محمد بن عبد العزيز አልመጡዕ ይባላሉ። እነዚህ ሁለት ተማሪዎች ናቸው ታዲያ ህፃን ተማሪዎችን የሚያስተምሩት የነበረው ማለት ነው። ታዲያ ሼኽ መሐመድ ኢብኑ ሳሊህ ዑሰይሚን ረሂመሁላህ ተዓላ ሲመጡ መጀመሪያ እነዚህ ተማሪዎች ላይ ነበር የተማሩት። ቀረአ ዐለይሂ ሙኽተሰር አቂዳ አልዋስጥያ። ታዲያ መጀመሪያ ሼኽ መሐመድ ሳሊህ ዑሰይሚን ሲመጡ እነዚህ ተማሪዎች ላይ ምን ተማሩ? ቀረአ ተማረ ሼኽ መሐመድ ረሂመሁላህ ዐለይሂ በእነዚህ ተማሪዎች ላይ ሙኽተሰር አጠር ያለ አልዐቂደة አልዋስጥያ። ታዲያ ሼኽ መሐመድ ብን ሳሊህ ዑሰይሚን ሁለዚህ ሁለት ተማሪዎች ላይ እውቀታቸውን ሀ ብሎ ጀመሩ ማለት ነው። እነዚህ ሁለት ተማሪዎች የሼኽ አብዱራህማን አሳዕዲ ተማሪዎች ናቸው። ቀደም እንዳልኳችሁ ሐታ ሀገራችን ላይም ራሱ ማለት ነው አንድ ትልቅ ዓሊም ካለ እሱ ሁሉንም ሰው ማስተማር አይችልም ከጊዜው አኳያም እና ማድረግ የሚችለው እነሱ ዋና ዋና ትላልቅ ተማሪዎችን ያስተምራል። እነዚህ ትላልቅ ተማሪዎች ደግሞ አዲስ የሚመጡ ተማሪዎችን ትናንሾችን ያስተምራሉ። እንደዚህ ነው እውቀት እርስ በራስ የሚማማሩት ማለት ነው። ታዲያ በዚህ ላይ ነው እነዚህ ሼኽ አብዱራህማን አሳዕዲ ሁለት ተማሪዎችን አዘጋጁ። አሼኽ አሊ አሳሊሕ የሚባሉና አሼኽ መሐመድ ብን አብዱልዓዚዝ አልመጡዕ የሚባሉ ሼኽን አዘጋጁ። በዚህ ሁለቱ መጽሐፎች ላይ እነዚህ ሁለት ትላልቅ ተማሪዎች ላይ ነው ታዲያ ሼኽ ዑሰይሚን የተማሩት። ቀረአ ተማረ ሼኽ መሐመድ ሳሊህ ዑሰይሚን አለይህ በሳቸው ላይ ያኒ በተማሪዎች ላይ ማለት ነው። ሙኽተሰር አቂደት አልዋስጥያ፣ ሙኽተሰር ማለት አጠር ያለ ማለት ነው። አልአቂደት አልዋስጥያ፣ አቂደት አልዋስጥያ የሚባለው የኢብኑ ተይሚያ ረሂመሁላህ ተዓላ መጽሐፍ ነው። በአቂዳ የተዘጋጀ ስለ አቂዳ ነው የሚያወራው። ይሄ ኪታብ ደግሞ ሸርሕ አለው። የዚህ ሸርሕ ደግሞ የራሳቸው ሼኽ አብዱራህማን አሳዕዲ ሸርሕ ነው። ያን ሸርሕ ነው ታዲያ እሳቸው የተማሩት። ቀራ ዐለይሂ በተማሪዎች ላይ ሙኽተሰር አቂደት አልዋስጥየቲ ለሼኽ አብዱራህማን አሳዕዲ። ይሄ መጽሐፍ الشيخ السعدي መጽሐፍ የአቂደት አልዋስጥያ ሸርሕ አላቸው፣ ሙኽተሰር አጠር ያለ። ይሄን በተማሪዎቹ ላይ ተማሩ። ወሚንሃጅ السالكين፣ ወሚንሃጅ አሳሊኪን የሚባለው ደግሞ في الفقه በፊቅህ ላይ ደግሞ ይሄም ሼኽ አብዱራህማን አሳዕዲ ያዘጋጁት መጽሐፍ ነው። ይሄን መጽሐፍ በተማሪዎች ላይ ተማሩ። ይሄን መጽሐፍ ደግሞ ለሼኽ አብዱራህማን አይዷ በተጨማሪም ይሄን መጽሐፍ ያዘጋጁት ራሳቸው ሼኽ አብዱራህማን አሳዕዲ ናቸው። ወልአጅሩሚያ እንደዛ ደግሞ በነህው ላይ ደግሞ በነህው ትምህርት ላይ ደግሞ አጅሩሚያ የሚባለው መጽሐፍ ወሰዱ፣ ተማሩ። ወልአልፊያ አልፊየት ኢብኑ ማሊክ ይሄም ደግሞ በነህውና የተወሰነ መጨረሻ ላይ ደግሞ ሰርፍ ያለው መጽሐፍ ነው። ይሄን በእነዚህ ተማሪዎች ላይ ተማሩ ማለት ነው። ከዛ በኋላ ደግሞ وقرأ على الشيخ عبد الرحمن بن علي بن أودان في الفرائد والفقه። ሌላ ሼኽ ደግሞ ጋር ሄዱና ሼኽ አብዱራህማን ኢብኑ ዓሊ ኢብኑ አድዋን የሚባለው ሼኽ ላይ ሄዱና ፈራኢድ ተማሩ። ፈራኢድ ማለት ለምሳሌ አንድ ሰው ሲሞት ያለውን ሀብት በሸሪዓ እንዴት ነው የሚከፋፈለው የሚለው የትምህርት አይነት ነው። ፍቅህ ደግሞ የተለያየ ስለ ጠሃራ፣ ስለ ሶላት፣ ስለ ቅፍ፣ ስለ ሐጅ፣ ስለ غير ذلك ከፍቅህ ጋር ተያይዝነት ያለውን ትምህርትም ደግሞ ተጨማሪ ሼኽ አብዱራህማን ኢብኑ ዓሊ የሚባለው ላይ ተማሩ። ይህን ካደረጉ በኋላ ያኒ የተወሰነ ትናንሽ እነዚህ ትላልቅ ተማሪዎች ላይ ከተማሩ ማለት ትንሽ ደረጃቸው ከፍ ብሏል ማለት ነው። የእውቀታቸው ቦታ ከፍ ብሏል። ለዚህ ነው ወቀራ ዐለ ሼኽ አብዱራህማን ኢብኑ ናሲር አሳዕዲ ረሂመሁላሁ ተዓላ። ከዛ እነዚህ ትናንሽ እነዚህ ተማሪዎች ላይ ከተማሩ በኋላ የተወሰነ እውቀትን ይዟል ማለት ነው። አሁን ችግር የለውም ሼኽ አብዱራህማን አሳዕዲ ጋር ቁጭ ብሎ ራሱ ቢያዳምጡ ቢከታተሉም ራሱ ምንም ችግር የለውም። ለዛ ምን ያደረጉ ወቀራ አነበቡ ወይም ደግሞ ተማሩ አለ ሼኽ በሼኽ ላይ አብዱራህማን ኢብኑ ናሲር አሳዕዲ ቅድም ያልኳችሁ ዋናው ሼኽ ማለት ነው። ይሄ ሼኽ አብዱራህማን አሳዕዲ የሚታወቁበት ትላልቅ መጽሐፎች አሉ። ከዛ ውስጥ የሚታወቀው ዋናው አሁን ሀታ በእጃችን የሚገኘው ተፍሲር ነው። ያ ተፍሲር ምንድነው? ተይሲር አልከሪም الرحمن፣ ተይሲር አልከሪም الرحمن ይባል ተፍሲር አላቸው። ይሄን የዚህ ኪታብ ባለቤት ናቸው ሼኽ አብዱራህማን አሳዕዲ ማለት። በጊዜያቸው በዛን ጊዜ ትልቅ ዓሊም ነበሩ ማለት ነው። ካሰተን በፊቅህና በኡሱል ፊቅህ በጣም የሚታወቁ ሼኽ ነበሩ ማለት ነው። ለዚህ ነው ሼኽ ዑሰይሚን ማሻአላህ በፊቅህና በኡሱል ፊቅህ በጣም እውቀት አላቸው ማሻአላህ ረሂመሁሙላሁ ተዓላ። المهم قرأ على الشيخ عبد الرحمن بن ناصر السعدي እሳቸው ላይ ደግሞ ይሄ መጽሐፍ ተማሩ። ሼኽ አብዱራህማን ኢብኑ ናስር አሳዕዲ የሞቱት 1376 ሂጅራ አቆጣጠር ላይ ነው። 1376 ሂጅራ አቆጣጠር ላይ ነው የሞቱት። ኢዘን الذي ያ ይሄ ሼኽ አብዱራህማን ናስር ኢብኑ ናስር አሳዕዲ የሚባሉት يعتبر በጣም የሚቆጠረው ያኒ በተርታ ውስጥ የሚቀመጠው ሼኽ يعتبر شيخه الأول يعني የመጀመሪያው ሼኹ የሚባለው ማን ነው ማለት ሼኽ አብዱራህማን አሳዕዲ ናቸው ማለት ነው። ለምን ሲባል حيث لازمه ምክንያቱ ደግሞ እሳቸው ዘንዳ በጣም ስለተቀመጠና እነሱን አጥብቆ እነሱ ጋር ስለተቀመጠ ነው። ወቀራ عليه ከዛም አልፎ ደግሞ እሳቸው ላይም ተምሯል። التوحيد ተውሂድን ተምሯል። والتفسير ተፍሲርም ተምሯል። والحديث ሐዲስም ተምሯል። والفقه እንደዛ ደግሞ የፊቅህ ትምህርትን ተምሯል። وأصول الفقه እንደዛ ደግሞ የኡሱል ፊቅህ ትምህርትን ተምሯል። ኡሱል ፊቅህ የሚባለው ራሱን የቻለ እውቀት ነው። ይሄንም እሳቸው ላይ ተምሯል። والفرائض በተጨማሪም ደግሞ ፈራኢድን ተማሩ። ፈራኢድ ማለት ለምሳሌ አንድ ሰው ሲሞት እንዴት ነው የሱ ሀብት የሚከፋፈለው የሚለውን የሚያስተምሩት ራሱን የቻለ አንድ ትምህርት ነው። ወሙስጠላህ الحديث እንደዛ ደግሞ የሐዲስ አንዳንድ መግቢያዎች ወይም ደግሞ አንድ ሰው ሐዲስን መማር ከፈለገ የሚያውቅበትን አንድ ሐዲስ መቼ ነው ደዒፍ የምንለው፣ መቼ ነው ሐሰን ነው የምንለው፣ መቼ ነው መቅጡዕ የሚሆን የተወሰነ ከሐዲስ ጋር ተያይዝነት ያለው እውቀት ደግሞ ሙስጠላህ ይባላል። ሙስጠላህ ሐዲስን እሳቸው ላይ ተማሩ። ወነህው እንደዛ ደግሞ ነህውን እሳቸው ላይ ተማሩ። ወሰርፍ ሰርፍን እሳቸው ላይ ተማሩ ማለት ነው። ኢዘን የመጀመሪያው ሼኹ የሚባለው ትልቁ ሼኹ ማን ነው ከተባሉ ሼኽ አብዱራህማን ኢብኑ ናሲር አሳዕዲ ይባላሉ። እሳቸው የሞቱት 1376 ነው ማለት ነው። 1376 ነው። ሼኽ አብዱራህማን ኢብኑ ናሲር አሳዕዲ። አማ ሼኽ ሙሐመድ ኢብኑ ሳሊህ ዑሰይሚን የተወለዱት መቼ ነው? 1347 ሂጅራ አቆጣጠር ላይ ነው ማለት ከላይ እንደተጠቀሰው። ከዛም አልፎ ደግሞ ሁለተኛ ትልቁ ሼኻቸው የሚባሉት ሼኽ ኢብኑ ባዝ ናቸው። ሼኽ ኢብኑ ባዝ ያው እንደሚታወቀው የሞቱት መቼ ነው? 1420 ሂጅራ አቆጣጠር ላይ ነው የሞቱት ረሂመሁላሁ ተዓላ። وقرأ على سماحة الشيخ عبد العزيز بن باز حيث يعتبر شيخه الثاني، فابتدأ عليه قراءة الصحيح البخاري وبعض رسائل الشيخ الإسلام ابن تيمية وبعض الكتب الفقهية.
وقرأ ተማረ على سماحة الشيخ የተከበሩ ሼኽ ላይ ማለት ነው፣ አብዱልዓዚዝ እብኑ ባዝ ረሂመሁላሁ ተዓላ እሳቸው ላይም ተማሩ። ይሄ ደግሞ ምንድነው? حيث يعتبر يعني በጣም ይቆጠራል ወይም ደግሞ ተርታዎች ይገባሉ። شيخه الثاني ሁለተኛው ሼኻቸው ተብሎ ይቆጠራሉ። ሼኽ አብዱልዓዚዝ እብኑ ባዝ ረሂመሁላሁ ተዓላ። ሼኽ አብዱልዓዚዝ እብኑ ባዝ 1420 ሂጅራ አቆጣጠር ላይ ነው የሞቱት። ያው ሼኽ ዑሰይሚንም ከእሳቸው በኋላ ነው የሞቱት ማለት ነው። يعتبر شيخه الثاني فابتدع ጀመረ ሼኽ እብኑ ባዝ ጋር ሲጀምሩ ሼኽ ሙሐመድ ብን ሳሊህ ዑሰይሚን فابتدع عليه قراءة صحيح البخاري صحيح البخاري እሳቸው ጋር መጣና ተማረ። وبعض رسائل الشيخ سلام تيمية የተወሰኑ ሼኽ ሰላም ተይሚያ የነበራቸው መጽሐፍ የተወሰኑ ረሳኢሎችን እሳቸው ላይ ተማሩ ማለት ነው። وبعض الكتب الفقهية ከፊቅህ ጋር የተያያዙ አንዳንድ መጽሐፎችን ደግሞ ሼኽ እብኑ ባዝ ላይ መጥቶ ተማሩ ማለት ነው። طيب እሳቸው የጻፉት መጽሐፍ ለምሳሌ ሼኽ ዑሰይሚን አንደኛ فتح رب البرية بتلخيص الحموية وهو أول كتاب طبع له። እሳቸው መጀመሪያ የጻፉት መጽሐፍ አንድ ብሎ የታተመላቸው መጽሐፍ ይሄ ነው። فتح رب البرية بتلخيص الحموية። الحموية የሚባል የሼኽ ኢብኑ ተይሚያ ረሂመሁላህ ተዓላ መጽሐፍ አለ በአቂዳ ላይ፣ እሱን አሳጠሩት እነሱ። ይሄ መጽሐፋቸው ነው ማለት ነው። نبذة في العقيدة الإسلامية ይህም ደግሞ ሌላኛው መጽሐፋቸው ነው፣ ሁለተኛ ቁጥር ላይ ያለው ማለት ነው። ሶስተኛ ላይ القواعد المثلى في صفات الله وأسمائه الحسنى ይሄም ሌላኛው መጽሐፋቸው ነው በአስማው ሲፋት። አሁን እኛ የምንማረውን ይሄ القواعد المثلى የሚባል አሁን እኛ ከምንማረው የበለጠ በጣም ሰፋ አድርጎ የጻፉት መጽሐፍ ነው። ይሄ ግን አሳጥሮ ዋና ዋና ነጥብ ብቻ ለኛ የጠቀሱልን። እንደዛ ደግሞ ሸርሕ ዑሉም الاعتقاد ጽፏል። አቂደቱ አህል ሱነት ወልጀማዓ የሚል ሪሳላም አላቸው። ሸርሕ ዐቂደቱ አልዋሲጥያ ለኢብኑ ተይሚያም አላቸው። ተፍሲሩ አየቱል ኩርሲም አላቸው። ሪሳለቱን ፊል ውሱል ኢለል ቀመር የሚል ሪሳላም አላቸው። ከዚህም አልፎ ደግሞ የእሳቸው መጽሐፎች የጻፉት በፊቅህም ይሁን በአቂዳም ይሁን በኡሱል ፊቅህም ይሁን በኡሱል ተፍሲርም ይሁን በሙስተላህ ሐዲስም ይሁን ብዙ ተሰብስቦ መጽሐፋቸው ያኒ በመጅሙዕ አልፈታዋ ተሰብስቦ አለ። ብዙ መጽሐፍን እሳቸው የጻፉት።